ጤና ይስጥልን፣ እንዴት አላችሁ? የኢትዮጵያችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ይህ ምስል ሲሲ የተባለው ቻናላችን ነው። እኔን ለማታውቁኝ አሻናፍ ይባላለሁ። ዛሬ ይዤላችሁ የመጣሁት ነገር ምንድን ነው? የ economics freshman course unit 3 part 2 ን ይሆናል። Title ኡ ምን ይለናል? Topics of consumer behavior የሚለው ከ consumer behavior ጋር ተያይዞ ያሉትን point ኦች ነው በዚህ chapter ላይ detail የምንመለከተው። እስኪ ወደ ውስጥ ገብተን እያንዳንዱ እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ እያልን ወደ ዋናው ትምህርታችን እንሄዳለን። የመጀመሪያው እዚህ ጋር የምንረዳው የምንማማረው የመጀመሪያው point ከዚህ ቪዲዮ ጋር ተይዞ የምንመለከተው የመጀመሪያው the law of diminishing marginal utility እንመለከታለን። The law of diminishing marginal utility ማለት ምን መሰላችሁ? ባለፈው ስንመለከት marginal utility ምን ብለናል? አንድን commodity በምንጠቀምበት ጊዜ የምናገኘው እርካታ አለ። ሁለተኛ የምንወስደው ስንወስድ የምናገኘው እርካታ አለ። ስለዚህ marginal utility ማለት መጀመሪያውን ከወሰድኩ በኋላ ሁለተኛውን goods ወይም commodity ወስጄ የማገኘውን እርካታ ነው ምን ብዬ የምጠራው? Marginal utility የምንለው። ስለዚህ ይሄንን consecutive በሆነ መልኩ የምወስደውን marginal utility እርካታ ምን ያደረገ ይላል? እየቀነሰ ይሄዳል የሚል ሀሳቡን ነው ምን ብለን የምንጠራው? The law of diminishing marginal utility ብለን የምንጠራው። እስኪ ምን ይላል የሚለውን detail ኡን እንመልከት። ምን ይላል እዚህ ጋር? The law of diminishing marginal utility states that the quantity of consuming a commodity፣ በደንብ አድርጋችሁ እዚህ ጋር አስተውሉልኝ። አንድን commodity ነው። ስለዚህ የተለያዩ commodity ዎች አይደለም ማለት። ስለዚህ a commodity increasing per unit time, the utility derived from each successive unit is decreasing ይላል። ስለዚህ ምንድን ነው ማለት ነው? አንድ commodity ወስጄ ሌላ ደግሞ የምጨምር ከሆነ ከመጀመሪያው ይልቅ የመጀመሪያው ከሁለተኛው ይልቅ የተሻለ ምን አለው ማለት ነው? Marginal utility ወይም እርካታ አለው ይለናል ማለት ነው። እርካታ አለን። ስለዚህ ይሄ assume consumption of all commodity are remain constant። ስለዚህ commodity ዎቹ አንድ አይነት ናቸው። እዚህ ጋር በደንብ አድርጋችሁ አስቡ። ይሄ commodity remain constant ማለት በ color ኡ ብትወስዱ በ size ኡ ቢሆን ለምሳሌ ሩብ ሌትር ከሆነ ሩብ ሌትር ነው ማለት ነው። ስለዚህ ያንን ነው፣ 1 ሊትር ከሆነ 1 ሊትር። ስለዚህ ያንን ነው እዚህ ጋር የሚያነሳልን ማለት ነው። እስኪ ወደታች እንውረድና በ simply በሆነ word እስኪ እንግለጸው። ምን ይላችኋል? The extra satisfaction of the consumer drive decline as he she consume more and more product within the given period of time ይለናል። ስለዚህ ምን ማለት ነው? Marginal utility ብለን የምንጠራው extra satisfaction of from the consumed derive ያደረግነው ነው ማለት። ስለዚህ ምንድነው ይሄ marginal utility ብለን የምንጠራው? Extra satisfaction ነው ይለናል። ስለዚህ ተጨማሪ እርካታ ነው። ይሄ እርካታ የተገኘው ምንድነው? መጀመሪያ ከወሰድኩት ሌላ ተጨማሪ ስወስድ ያገኘውን እርካታ ነው። ስለዚህ ይሄ እርካታ ደግሞ ምን ያደርጋል ማለት ነው? Decline ያደርጋል። Decline ያደርጋል ማለት መጀመሪያ ወስጄ ለምሳሌ ውሃ ጠምቶኝ መጀመሪያ የጠጣሁት እርካታ አለ። ሁለተኛው ስወስድ ደግሞ ምን ያደርጋል? እርካታው አንድ አይነት አይደለም፣ ይቀንሳል። ስለዚህ ይሄንን ነው የምንለው additional satisfaction ብለን የምንጠራው እና ይሄን point ነው። ይሄንን ስንወስድ በጣም ግንዛቤ ማስገባት ያለብን ነገር ምንድን ነው? ይሄን ውሃ ስጠጣ ምንድን ነው አሁን ጠጥቼ እንደገና በኋላ የምጠጣው አይደለም። ስለዚህ አሁን ያችን ሩብ ሊትር ጠጣው፣ ድጋሚ ደግሞ ያን መጠጣት ነው። አግኝታችሁኛል point ኡ። ስለዚህ በዛ same time same ምን መሆን አለበት? Place መሆን መቻል አለበት ማለት ነው። መለያየት የለበትም time ኡም ጊዜውም ማለት ነው። ስለዚህ time ኡም በተጨማሪ place ኡም እዚህ ጋር መለያየት የለበትም። ስለዚህ ቦታውም ጊዜውም ሲለያይ ምን ስለሚደረግ የተለያየ satisfaction ስለሚኖረው ማለት። ስለዚህ ይህን ነገር ግንዛቤ ውስጥ አስገቡልኝ። ለምሳሌ ይህን simple ለመረዳት የሚላቸዋል the first banana person consume given more marginal utility than of the second, the second banana gives higher marginal utility than of the third ይለናል። ስለዚህ and so on ይለናል። ይሄ ማለት ምን መሰላችሁ? ለምሳሌ እኔ ሙዝ አለ ብዬ ላስብና ሙዝ መብላት ፈለግኩኝ። የመጀመሪያው ሙዝ ስበላ የማገኘው እርካታ ለምሳሌ 8 utils ነው ብዬ ባስብ በ cardinalist ኦች measurement ስወስድ ማለት ነው። ሁለተኛውን ሙዝ ስበላ ደግሞ ያገኘው 6 utils ቢሆን ሶስተኛውን ስበላ ደግሞ 2 ቢሆን ማለት ነው። You see? ስለዚህ ይሄ ማለት ምን ማለት ነው? ወደ ታች ስትሄዱ additional unit of banana በጨመራችሁ ቁጥር ምን እያደረገ ይሄዳል ማለት ነው? Marginal utility ወይም የማገኘው extra satisfaction ምን እያደረገ ነው? እየቀነሰ ነው የሚሄደው ይለናል። አያችሁታል። ስለዚህ ይሄንን ነው the law of diminishing marginal utility የሚለው። ይሄ ማለት መሰላችሁ የመጀመሪያውን ወስጄ ያገኘሁት እርካታ 8 ነው። ምን ይላችኋል? የመጀመሪያ ወስጄ ያገኘሁት እርካታ ከሁለተኛው ይበልጣል። ሁለተኛውን ወስጄ ከሶስተኛው ሁለተኛውን ወስጄ ደግሞ ሶስተኛውን ስወስድ ደግሞ የሁለተኛው የወሰድኩት ከሁለተኛው ከሶስተኛው የተሻለ ነው። And so on እያለ ይቀጥላል የሚላችሁ ይሄንን ነው ማለት ነው። ይሄንን ከዚህ በፊት part one ላይ ያየነው ነገር አለ። እሱንም ገብታችሁ ማየት ትችላላችሁ ማለት ነው part one ላይ። እስኪ ወደ ቀጣይ point ደግሞ እንሂድ። ወደ ቀጣይ point ስንሄድ የምንመለከተው assumption of law diminishing marginal utility ነው። ስለዚህ assume the law of diminishing marginal utility assumption ኑ ምንድን ነው ስንል የመጀመሪያው consumer is rational። Consumer is rational ስንል ገዢው የሚገዛውን የሚያዋጣውን ያውቃል ባለው income ወይንም limitation of resource ማለት ነው። ስለዚህ ይሄንንም ስናነሳ ምን ይላቸዋል እዚህ ጋር? Consumer consume identical homogeneous product። ስለዚህ ቅድም ያነሳውላችሁ ነው። ስለዚህ ይሄንን ስናነሳ የ law of diminishing marginal utility ስናነሳ ምን መሆን አለበት? Identical እና homogeneous product መሆን አለበት። አያችኋል? ስለዚህ ለስላሳ ከሆነ ለስላሳ ነው ደጋግሜ የምጠጣው፣ ውሃ ከሆነ ውሃን ደጋግሜ። ስለዚህ ተመሳሳይ banana የምበላ ከሆነ ተመሳሳይ banana። ስለዚህ ያንን ነው እያነሳን ያለ ነው ማለት ነው። ስለዚህ የተለያየ banana መሆን የለበትም። ዳቦ የምበላ ከሆነ የተለያየ ዳቦ መሆን የለበትም ማለት ነው። ስለዚህ ingredient ኡ taste ኡ የተለያየ ሊሆን የሚችልበት means ሊኖር ስለሚችል ማለት ነው። Okay፣ ስለዚህ ይህን ካልን ቀጣዩ የምንመለከተው ምን ይላቸዋል? The commodity consume should have similar quantity, color and design ይላቸዋል። አይተዋል። ስለዚህ ይሄ homogeneous identical ስንል በተጨማሪ ምንድነው similar quantity መሆን አለበት እያለ ነው። በመጠኑ አንድ አይነት። ስለዚህ 1 ሊትር ከሆነ 1 ሊትር፣ 2 ሊትር፣ ሩብ ከሆነ ሩብ። ስለዚህ ያንን ነው ያንስ በ coloring ም በ design ኡ ስንወስድ ይሄን ነገር ግንዛቤ ውስጥ ማስገባት አለብን ማለት ነው። ወደ ሶስተኛ point ስን የሚላቸዋል there is no time gap in consumption of the goods፣ ቅድም ያልኳችሁ ነው። ስለዚህ በ when በምንለው time አለ፣ እንደገና where በምንለው place። ስለዚህ በ place ኡ በ time ኡ ምን ነገር gap መፈጠር የለበትም ማለት ነው። Gap ከተፈጠረ ምን አለ ማለት ነው? Consume የማደርገው እርካታው ከፍ ሊል ይችላል ማለት ነው። ከመጀመሪያው time ኡን የምቀይር ከሆነ ምን ሊያደርግ እርካታው ሊጨምር። ለምን እዚህ ቁጭ ያልኩበት የምጠጣበት ቦታ ሞቃታማ ሊሆን ይችላል። ሌላ ቀዝቃዛማ ሲሆን ደግሞ የባሰ ሊቀንስብኝ የሚችልበት means ሊፈጠር ስለሚችል okay፣ ይሄንን ግንዛቤ ውስጥ ማስገባት አለብን። ሌላው የመጨረሻው point የምናነሳው assumption of the law diminishing marginal ስንወስድ ይሄን ነው። ስለዚህ ይችን point እዚች ላይ አስገቡልኝ፣ ሌላ point እንዳይመስላችሁ ማለት ነው። ይችን ልውሰድላችሁ። ይችኛዋ የት ላይ ነው? ይች point የት ላይ ነው ያለችው? እዚኛዋ ላይ ነች። ይችን point እዚች ጋር እንዳትረሱ። Okay። ስለዚህ ምንድነው ማለት ነው? ሌላው ምንድነው የምንመለከተው tasting preference ኡን እናነሳለን። Taste ኡን ምን ይላችኋል? Consumer taste preference remain unchanged አይሳል። ስለዚህ consumer taste የሚያደርግበት preference ወይም taste ኡ መሆን አለበት remain unchanged ነው ማለት ነው፣ የሚለዋወጥ አይደለም። አያችሁ፣ የሚለዋወጥ። ስለዚህ እነዚህ assumption ኖችን ግንዛቤ ውስጥ ያስገባ ነው ምን the law of diminishing marginal utility ን ምን ስናደርግ calculate ስናደርግ እና ይህን point እዚህ ጋር እንዳረሳ። ወደ ቀጣዩ የምንመለከተው equilibrium of the consumer፣ የ consumer ኡን ምንድን ነው የምናነሳው ማለት ነው። High level of satisfaction ስናነሳ ምን እናነሳለን ማለት ነው? Equilibrium consumer። ይሄም ማለት ምን መሰላችሁ? የምናወጣው ወጪና የምናገኘው satisfaction ምን ቢሆንም በሚሆንበት time ጊዜ ማለት ነው እኩል በሚሆንበት ጊዜ ምንን እናነሳለን? Equilibrium of the consumer የሚለውን ሀሳብ እናነሳለን። Okay፣ እስኪ equilibrium consumer የሚባለውን ሀሳብ እስኪ እኔ ምን ይላችኋል? የመጀመሪያውን ሀሳብ objective of rational consumer to maximize total utility ነው። እንደሚታወቀው ቅድም ስናነሳላችሁ የነበረው rational ነው objective rational ነው rational of the consumer ስንል ገዢው የሚገዛውን የሚያዋጣውን ያውቃል፣ የሚመርጠውን ያውቃል የሚል ብለናል አይደል? ለምንድን ነው የሚመርጠውን የሚገዛውን የሚያውቀው? ባለው income መሰረት ስለሆነ። ስለዚህ ያንን ደግሞ የሚያዋጣውን የሚመቸው በ income የሚያውቀው ይረዳል ለምንለው ምኑን ለማርካት ነው ማለት ነው? High level of satisfaction ወይም need ኡን ለማሟላት ነው ማለት ነው። ከዚህ ጋር ስንመለከት ሚላችኋል as long as an additional unit of consumption bring of positive marginal utility አር። ለምሳሌ ቅድም እንዳለው አንድ banana በልቼ አንድ banana በላሁኝ። ሁለተኛውን banana የምደግምበት ምክንያት ምንድን ነው? ሌላ additional utility ለመጨመር ነው አይደል? ስለዚህ አልረካውም፣ at maximum level ላይ አልደረስኩም ማለት ነው አይደል? ሁለተኛው ሙዝ ስበላ። ስለዚህ ለዛ ነው additional። ስለዚህ ይሄ positive marginal utility ይባላል። The consumer wants consume more to increase total utility። ስለዚህ ከመጀመሪያው banana ሁለተኛውን banana የበላበት ምክንያት ምንድን ነው? Total utility ውን ወይም እርካታውን ወይም satisfaction ኑን ለመጨመር ነው አይደል? However ይላል consumer faces limited of income, price of level good of service። በደንብ አድርጋችሁ መያዝ ያለባችሁ ይሄንን ነው። አንድ ሰው equilibrium consumption ላይ ለመድረስ ሁለት ነገሮችን እዚህ ጋር limitation ኖች አሉ። አንደኛው limit ምንድን ነው? የማንኛውም consumer income ኡ ምን ይሁን ይብለጥም ይነስም ምን አለው income ኡ limited ነው። ይብለጥም ይነስም 1,000 ብርም ደሞዝ income ሆነ 1 ሚሊዮንም ሆነ it doesn't matter, okay። ስለዚህ ያ አይደለም issue። ስለዚህ limited of income አለ። ሁለተኛው ምንድነው? Price of level of good of service ነው። የሚጠቀምበት good of service ወይም commodity of service ብለን የምንጠራው እዚህ ጋ matter ያደርጋል ማለት ነው። ስለዚህ ያንን matter የሚያደርገው ምንድነው? ያለኝ income እና የ price of good of service ምን ያደርገዋል ማለት ነው? Equilibrium ላይም ሲደርስ በምን income በምን ያህል combination of good of service ልጠቀም የሚለውን ነገር ይወስነዋል ማለት ነው። አሁን ጥያቄውን እዚህ ጋር ላንሳላችሁ። Question ኑን ስናነሳ ሚላችኋል what combination of good of service should be consumer consume to achieve maximum total utility given of this constraint ይለናል። በደንብ አድርጋችሁ ይችን ጥያቄ መመለስ አለባችሁ። ይችን ጥያቄ ከመለሳችሁ ስለ equilibrium consumer የሚባለው በጣም ግልጽ ይሆንላችኋል ማለት ነው። ይሄ እያለን ምንድን ነው? ለምሳሌ good of service የምጠቀም ከሆነ ሁልጊዜም አንድ ነገር ላልጠቀም እችላለሁ አይደል? ሁለት ነገር ልጠቀም እችላለሁ፣ አንድ ልጠቀም እችላለሁ። ስለዚህ ያንን ነገር ስጠቀም አንድም ሆነ ሁለትም combination of goods ኦችን የምጠቀም ከሆነ at maximum level የማደርሰው ወይንም ምንድን high level of satisfaction የምደርስበት ወይም equilibrium consumer የሚደርስበት በምኑ ማለት ነው በ limitation of income price level እንዴት ነው የሚለውን ነገር ነው ምን የምናየው ማለት ነው። Okay፣ የመጀመሪያው የምንመለከተው condition A ነው። Condition A ምንድን ነው የሚያነሳልን? Cost of one commodity ነው። ስለዚህ አንድ commodity በሚጠቀምበት ጊዜ one consumer ስንመጣ the equilibrium condition ስንመጣ the consumer equivalent the single good of X occur with the maximum utility of X። ስለዚህ maximum utility X የምንለው በአጭሩ ስንጽፈው የምንለዋለን maximum utility of X እንላለን is equal to it is the market price of PX ይለናል። ስለዚህ ሁለቱ እኩል የሚሆንበት ነው። ስለዚህ ይሄ እንዴት እኩል marginal utility of X equal to the price X ሆነ ስንል እንዴት ነው የሚለውን ስንመለከት ባለፈው ስንመለከት የነበረው graph አለ አይደል? Marginal utility ን ስናነሳ የነበረው marginal utility ምን አንስተን ነበር? ከዜሮ ተነስቶ ወደ ላይ እየጨመረ ይሄድና ከዛ decline ያደርጋል ብለናል አይደል? ይችን point ነው ምን ብዬ ማነሳት ማለት ነው። ይቺ utility quantity ብዬ ባነሳ ማለት ነው። ስለዚህ quantity utility ብዬ ባነሳ price እዚች ጋር አለች ማለት ነው። ስለዚህ ምንድነው ማለት ነው? ይቺ point እዚች ጋር መወስዳ ከታች quantity of X መወስዳት አለች ማለት ነው። ስለዚህ quantity of X አለች አይደል? Quantity of ስለዚህ እቺ እዚች ጋር ያለችው ዜሮ ነው ማለት ነው። Slope ኧ ዜሮ ነው የምትሆነው ማለት ነው። እዚች ጋር maximum ስትሆን ዜሮ ነው ማለት ስለዚህ ይቺ point ነው ምን ብለን የምንጠራው ማለት ነው? Maximum utility ብለን የምናነሳው ማለት ነው። ስለዚህ በዚህ ጊዜ utility ውን ስናነሳም ይሄን ቅድም ስናነሳ የነበረው maximum utility of X ን ለማግኘት ምንድነው የምናደርገው ማለት ነው? ከ utility ው ላይ ሲቀነስ ማንን አድርገን ነው የምንሰራው ማለት ነው? The quantity of X ን እንደገና the price of X ን ነው የምናበዛው። ስለዚህ quantity of X ን ከ price X ጋር ስናቀናንስ ነው ምንን የምናገኘው ማለት ነው? Marginal utility የምናገኘው በምን ጊዜ ማለት ነው? One commodity በሚሆንበት ጊዜ ማለት ነው። One commodity በሚሆንበት ጊዜ በእንደዚህ አይነት መልኩ ነው የምንወስደው። ስለዚህ ይሄንን እዚህ ጋር ስናነሳ ይሄ maximum utility of X equal to price of X የመጣው ምንድን the first derivative of this function ነው ማለት የኛው function first derivative ሲደረግ ነው ማለት ነው። ስለዚህ ይሄ ማለት እዚህ ጋር እንደምትመለከቱት given utility of function utility of f of x ነው ይለናል። If the consumer buy the commodity of X, their expenditure ኣችን ምንድን ነው? QX and PX፣ ቅድም እዚህ ጋር ያነሳውላችሁ ማለት ነው። QX and PX ነው ብለናል አይደል? እዚህ ጋር ያነሳ ነው። ስለዚህ ይሄ ምንድን ነው ማለት ነው? Expenditure ኡ ወይም ወጪው ነው ማለት ነው። ወጪው ነው። ስለዚህ consumer maximize difference between the utility expenditure maximum እዚህ ጋር አሁን ያነሳችሁ ይችን point ነው። ይችን እዚህ ጋር የሚያነሳልን ይቺ point ነች ማለት ነው። ይቺ ማለት ነው። Okay፣ ይችን በደንብ አድርጋችሁ በ figure መልኩ ስንገልጸው በ picture ስንገልጸው ይሄንን እዚህ ጋር ግንዛቤ ውስጥ ማስገባት አለብን። ይሄን ስናገኝ maximum satisfaction ኑ ወይም equilibrium ከሚያወጣው ገንዘብ ላይ satisfaction ኑ እኩል የሚሆንበትን ነው እዚህ ጋር የምናነሳው ብለናል። ይሄን ለማግኘት ምንድን ነው የምናደርገው? First derivative ነው የምንሰራው። First derivative respect to quantity X ነው የምንሰራው። ስለዚህ ይሄንን quantity ይሄኛው ምን እናደርጋለን? First derivative እናደርገዋለን። ስለዚህ ይሄ derivative of what u derivative ኣችን ምንድን ነው ማለት ነው? እዚህ ጋር እንደምንመለከተው derivative of two x እዚህ ጋር derivative of u minus Quantity of X price of X አለ፣ ሲካፈል ለምንድን የምናደርገው dQX ነው። ይሄ derivative of respective of quantity ነው። ስለዚህ የመጀመሪያውን ስትሰሩት ምንድን ነው የሚሆነው? dUX ይሄንን ወደ ውስጥ ስታስገቡት derivative of U respective to the quantity of X እናደርጋለን፣ ሲቀነስ ይሆናል። እቺ መቀነስ ስላለች ማለት ነው። ከዛ ምንድነው derivative of quantity of X price of X over dQX ስናደርገው ደግሞ ይሄ ይመጣል። ይሄ እንዴት ነው የመጣው ካላችሁኝ፣ ይሄኛው እንዴት ነው የመጣው? ምን እናደርጋለን? የሁለተኛው የመጣበት ምክንያት ምንድን ነው? Derivative ኣችን ምንድን ነው? Derivative of QX PX በማን የተወሰደው ማለት ነው? Derivative of respective of QX ስለሆነ ማለት ነው። See QX። ስለዚህ ይሄ QX ሁለቱ ተመሳሳይ ናቸው። ለምሳሌ በ variable ብትሄዱት ይሄንን quantity Y ብትሉት ማለት ነው። ይሄኛው Y ሁለቱ Y በ Y substitute ብናደርገው Y respective to derivative ብናደርገው ምን ይሆናል ማለት ነው? Derivative Y አንድ ስለሆነ derivative አንድ ነው የሚሆነው አይደል? ስለዚህ ለዛ ነው ማን ብቻ የምትሆነው ማለት ነው? PX ብቻ የምትሆነው አያችሁ። ስለዚህ ይሄን QX ን እንደ አንድ variable ብትወስዱ X variable ሲሆን derivative X ብታደርጉት አንድ አይደል የሚመጣው? ልክ እንደዛ ሁሉ ይሄንን derivative of QX እንደ አንድ ብትወስዱት አንድ ይመጣ። ስለዚህ PX ትሆናለች ማለት ነው። ከዛ ይሄንን በ transformation rule ሁለቱን ስትወስዱት ምን ይመጣል ማለት ነው? Derivative of U over derivative respective QX ስል ደግሞ ይሄ ደግሞ ምን ይሆናል ማለት ነው? Utility ን በ quantity ስናካፍለው ደግሞ ማንን ይሰጠናል ማለት ነው? Marginal utility ይሰጠናል ብለናል። ስለዚህ utility ን ለማን ስናካፍለው the price of utils the price of utils ስናካፍለው ደግሞ ምን እናገኛለን ማለት ነው? Marginal utility እናገኛለን። ስለዚህ the first equation ኣችን የሚሆነው ምንድነው? Marginal utility of X price X ይሆናል ማለት ነው። ለምን? ለ one commodity በሚሆንበት ጊዜ። ይሄ ማለት ምንም price of X ስናነሳ እዚህ ጋር በደንብ አድርጋችሁ መያዝ ያለባችሁ ሁለቱ ስታነጻጽሩት maximum utility marginal utility X price of X ስንል income ኣችን ከማን ጋር እኩል ይሆናል ማለት ነው? ከ expenditure ኣችን ጋር እኩል መሆን maximum utility X ኣችን ከማን ጋር እኩል መሆን አለበት ማለት ነው? ከ price ኣችን ከምናወጣው expenditure ጋር እኩል መሆን አለበት የሚል ሀሳብ አለው። በ example ስንወስደው የበለጠ ግልጽ ይሆንልናል። አሁን እዚህ ጋር ተመልከቱ። ይህችን clearly በደንብ አድርጋችሁ ተመልከቱ። አሁን price of X እዚህ ጋር አለ። የመጀመሪያው price of X አለ እዚህ ጋር price of X አለ። እዚህ ጋር እንደምትመለከቱት quantity X አለ። ይሄኛው ግራፉን ስትመለከቱ marginal utility of X ነው ያለው። አሁን point ኦቹ A B C ናቸው ያሉት አይደል? አሁን ማንን ነው የምታነጻጽሩት ማለት ነው? Marginal utility of X ን እናነጻጽራለን ከ PX ማለት ነው። ከዛ ከ quantity of X ን እናያለን ማለት ነው። አሁን በደንብ አድርጋችሁ ተመልከቱ። የ A ን ውሰዱ። የ A ን ብትወስዱ ምንድነው የ point ኡ ስታስቡ እዚህ ጋ ነው የሚሆነው ማለት። ስለዚህ marginal utility X ኣችን ከማን ይበልጣል እያለን ነው? ከ price of X ኣችን ይበልጣል እያለን ነው ማለት ነው። ከ price of X ይበልጣል እያለን ነው። አሁን ደግሞ C ጋር እንሂድ። የ C ጋር ስንወስድ ግን ምንድነው ይሄ price of X ከ marginal utility X ኣችን ጋር ምንድነው እየሆኗል ማለት ነው? እኩል ሆኗል እያለን ነው ማለት ነው። ስለዚህ ይሄኛው ሁለተኛው ስትሄዱ ምንድነው የምንመለከተው? Marginal utility ያችን ከማን ጋር እንደምታዩት ሁለቱ አንድ አይነት A ሆነ ማለት እዚህ ጋር ይመጣል፣ እዚህ ጋር ነው ያለው። ስለዚህ marginal utility ይሄና ይሄን point ብትወስዱት ሁለቱ እኩል የሚሆኑበት ነው ማለት። ስለዚህ marginal utility ከማን ጋር ከ price of X ጋር እኩል የሚሆንበት። C ጋር ብትሄዱስ? C ጋር ብትሄዱ ምንድነው marginal utility ያችን marginal utility of X ን ብንወስድ ይችኛዋን ብንወስድ ማለት ነው ከ price አንጻር ስትሄዱ ምን ይሆናል? Price of X greater than marginal utility of X ይሆናል ማለት ነው። ከዛ አንጻር ስትወስዱት ምንድን ነው ማለት ነው? ለምሳሌ banana ን የምትወስዱ ወይም የምትገዙ ከሆነ ምን ታደርጋላችሁ? ከዛ አንጻር ስትሄዱ marginal utility ያችሁ ከ price ኣችሁ በለጠ ማለት የዛ commodity ዋጋ አነስተኛ ነው ማለት ነው። ስለዚህ ምን እናደርጋለን? ብዙ እንገዛለን እንደማለት ነው አይደል? ብዙ እንገዛለን፣ ብዙ እንጠቀማለን እንደማለት ነው። ሁለተኛው ጋር እንሂድ። እዚህ ጋር ደግሞ ስንሄድ marginal utility ያችን ከ price of X compare ስናደርገው ማን በለጠ? Price ኣችን ይበልጣል ማለት ነው። Price ኣችን ይበልጣል አይደል? ስለዚህ price ኣችን በለጠ ማለት የምናገኘው utility ወይም እርካታ ምንድን ነው? አነስተኛ ነው ማለት። ስለዚህ የምንገዛውን ነገር እንቀንሳለን ማለት ነው። ስለዚህ እነዚህ point ኦችን ነው እዚህ graph ላይ የምንመለከተው። Marginal utility ከ price አንጻር ስንመለከተው እነዚህን point ኦች እናያለን። እስኪ ይህን graph ኡን ለመረዳት በዚህ statement እንግለጸው፣ በደንብ point ኡን ይገባል ማለት ነው። ስለዚህ ከላይ ያለውን interpret ስናደርገው equilibrium one commodity ነው እየወሰድን ያለው። ስንወስድ ምንድን ነው አሁን ለምሳሌ at any point above Above point of C፣ ከ C በላይ ሲሆን ይኸውልህ any point above C ነው። ከ C በላይ ሲሆን like point A ማለት ነው። ከ C በላይ ሲሆን point C ሲሆን where is marginal utility of X greater than price of X ይላል። ስለዚህ marginal utility ያችን በለጠ ማለት የዚህ commodity ዋጋ አነስተኛ ነው ማለት ነው። ስለዚህ አነስተኛ ከሆነ ምን አደርጋለሁ ማለት ነው? የምገዛውን ነገር እጨምረው። ስለዚህ it's pay the consumer to consume more X because the additional satisfaction of marginal utility X greater than that of the cost price of X ይለናል። ይህ ቅድም ያነሳሁላችሁ ማለት ነው። ሁለተኛው point የምናነሳው when marginal utility less than ከማን ነው ማለት ነው? ከ price of X የምናየው like B ላይ ነው ያለው ማለት አይደል? B ነው መሀል ላይ ነው ያለው። ስለዚህ it's the consumer should be consume less than X ማለት ነው። ስለዚህ ይሄኛው መሀል ላይ ያለ ነው ማለት ነው፣ እታችኛው ላይ ነው። መልሼ ግራፉን አሳያችኋለሁ። Because additional satisfaction of less than the cost ይለናል። At point of C ላይ ስንመጣ where marginal utility of X equal to PX it at equilibrium, this point is where the maximum of the total utility from the consume good X ይለናል። ስለዚህ እዚህ ጋር የምታዩት point ያንን ነው። ስለዚህ C ላይ ያለው ማለት ነው፣ ABCD አይደለም ያለው፣ C ላይ ሆነም at equilibrium ላይ ነው ያለው። A ላይ ደግሞ equilibrium በላይ ነው ያለው ማለት። ስለዚህ maximum utility ያለው ማለት ነው ከ price ኡ በተሻለ ማለት ነው። እዚህ ጋር ደግሞ ስትሄዱ less satisfaction ያለው ወይም price of good ኡ ምን ብሏል ማለት ነው? Marginal utility ወይንም additional satisfaction የማገኝበት price ኡ ጨምሮ ስለሆነ የምወስደውን consumption ምን አደርጋለሁ ማለት ነው? እቀንሳለሁ። ስለዚህ እነዚህም point ኦች ነው እዚህ ጋር summarize ለማድረግ እዚህ ጋር የሞከረው። ስለዚህ picture ኡን በዚህ አይነት መልኩ ነው የምትረዱት ማለት። ስለዚህ በቃል አለ ይረሳል፣ የተጻፈ ይወረሳል አይደል የሚባለው። ስለዚህ ይችን point ያችን በደንብ ለመያዝ እንዲያመቻችሁ ብዬ ነው በዚች point ያስቀመጥኩላችሁ። ወደ ቀጣዩ ስንመጣ B ላይ ስንመጣ the cause of two or more commodity ነው። ቅድም ስንመለከት የነበረው አንድ commodity ሲሆን ነው። በአንድ commodity ላይ እንደዛ አየ የ banana ውን መውሰድ ትችላላችሁ ማለት ነው። ለዚህ እንደፈለጋችሁ የፈለጋችሁት point እዚህ ጋር አንስታችሁ መውሰድ ትችላላችሁ። ያው example ኡ banana ስላስቀመጠልን ነው መጽሐፋችን ላይ። ሁለተኛው የምንመለከተው ሁለተኛው cause ምንድን ነው የምንወስደው two or more commodity በሚሆንበት ጊዜ ነው። አንድ consumer ሁለት ነገሮችን ቢገዛ ወይም ከዛ በላይ ቢገዛስ at equilibrium ኡን እንዴት ነው የምናስበው? አንድ consumer ሁለት goods ከዛ በላይ goods ኦችን ቢገዛ at maximum satisfaction የሚደርሰው ምንን ከምን ጋር በምን መጠን ሲገዛ ነው ባለው income የሚል ነገር ሀሳብ አለው ማለት ነው። እና ይሄን point እዚህ ጋር እንዳትረሱ ምንድነው for the cause of two of more goods, the consumer equilibrium achieve when two commodity are the meet የሚለውን ነገር ስንመለከት የመጀመሪያው marginal utility per money spent equal to good of purchase። እዚህ ጋር በደንብ አድርጋችሁ ማስተዋል ያለባችሁ ባለው income ምንድን የሚያደርግበት ማለት ነው። ባለም income የሚፈልገውን commodity ገዝቶ at equilibrium የሚደርስበትን ነው እዚህ ላይ ምን የሚያደርግልን ማለት ነው የሚያነሳል። ይህን point እዚህ ጋር መርሳት የለብንም ማለት ነው። Okay፣ ቀጣዩን የምንመለከተው እዚህ ጋር ምንድነው? The marginal utility per money spent equal to each good of purchase equilibrium ያነሳን ስለሆነ ለሁለቱም goods ኦች የሚያወጣው ባለው income equal equilibrium የሚሆንበት ነው ያነሳ ነው። ሁለተኛው point ስናነሳ his her money income available the purchase of goods exhaustion ይለናል። ስለዚህ ምንድን ነው እዚህ ጋር ሁለተኛው point cause two more commodity በሚሆንበት ጊዜ የሚያነሳልን ምንድን ነው? ያለውን ብር ምን ማድረግ መቻል አለበት? እዚህ ጋር ለሚፈልጋቸው commodity of goods ኡ ምን ማድረግ አለበት ማለት ነው? ብሩን መጨረስ መቻል አለበት ማለት ነው። አይቻል። ስለዚህ መጨረስ አለበት ስንል ደግሞ ምን ማድረግ አለበት? ሊያስቀረው የሚገባ ብር መኖር የለበትም ማለት እያንዳንዷን የ income ኡን ለምን ማውጣት አለበት ማለት ለ expenditure መጨረስ አለበት። ያ ካልሆነ equilibrium የሚባለው አይመጣም ማለት ነው። ስለዚህ ያነሰ መሆን የለበትም፣ የበለጠ መሆን አይችልም። ለምን attainable የምንለው ባለው income የ good of commodity ዎችን ሁለት ሆነ ሶስት ይገዛል አይደል? ስለዚህ ይሄን ነገር እዚህ ጋር ግንዛቤ ውስጥ ማስገባት አለባችሁ። ይሄን ግንዛቤ ውስጥ ካላስገባን እንሸወዳለን። እንደምትመለከቱት እዚህ ጋር ምንድነው ያነሳ ነው የመጀመሪያ point እዚህ ጋር በአንድ commodity ስንል ይሄንን አንስተናል። ይሄ ማለት ምን ማለት ነው? ይሄ marginal utility ያችን marginal utility of X over price of X እያለን አይደል ያለ ነው። ስለዚህ ስናካፍላቸው ስንት ነው የሚመጣው? አንድ ነው የሚመጣው። ይሄ ማለት መሰላችሁ ይሄን PX ን በ PX ብታካፍሉት ምንድን ነው የሚሆነው ማለት ነው? Marginal utility ያችን ሲካፈል ለማን ነው የሚሆነው? Marginal utility of X ሲካፈል ለ price of X ነው የሚሆነው አይደል?
ስለዚህ ምንድን ነው የሚሆነው? Constant one ነው የሚሆነው ማለት ነው። One ነው የሚሆነው። ስለዚህ one ከሆነ ሁለት ሶስት commodity በምገዛበት ጊዜ ምን እያለ ነው የሚሄደው ማለት ነው? በዙ እየቀጠለ ነው የሚሄደው ማለት ነው። አይቻል። ስለዚህ እዚህ ጋር የሚያሳያችሁ ይሄንን ነው ማለት ነው። እዚህ ጋር በ equation ላይ የምታዩት ይሄ ነው። ስለዚህ marginal utility of X price of X እኩል ነው marginal utility Y over price Y እያለ ነው። ስለዚህ እየቀጠለ ሄድና መጨረሻ ላይ የፈለጋችሁት commodity ግዙ፣ combination commodity ግዙ፣ is equal to marginal utility of number of N over the price of N ይሆናል ማለት። ስለዚህ በዚህ አይነት መልኩ ነው የምንሰራው ማለት ነው። ሌላው የምንመለከተው ወጪውንስ እንዴት ነው የምናስበው? አይ ስለዚህ እነዚህ አሁን ምንድነው ያወጣው ወጪ ነው። እዚህ ጋር ምንድነው expenditure፣ ይሄ ዋጋውን ነው price ኡን ነው እየነገረን ያለው። ስለዚህ የእያንዳንዱ price ለማግኘት ደግሞ ምንድነው የምናደርገው ማለት ነው? The quantity of ሲባዛ በ price of X አንደኛው አለ የመጀመሪያው። ሁለተኛው ደግሞ ምንድነው? Price of Y ሲባዛ በ the quantity of Y እንወስዳለን። እንደገና plus እያደረግን price of N the quantity of N እናደርግና is equal to M። M ማለት the income ነው ማለት። ስለዚህ ለ expenditure ለውጪ ምን ያደረገው ማለት ነው ያስቀመጠው የበጀተው ብር ነው ምን ብለን የምንጠራው? M ብለን የምንጠራው ይቻላል። ስለዚህ ምን መሆን አለበት ማለት ነው? የቅድም ስላችሁ የነበረው ያለው ወጪ ወይ expenditure ወይ income ምን መሆን አለ በጀት ምን መሆን አለበት ማለት ነው? ለሚያወጣቸው commodity ዎች መጨረስ አለበት፣ ለሚገዛቸው ነገሮች መጨረስ አለበት። ካልሆነ equilibrium አይመጣም እና ይሄንን ነው ማነስም የለበትም መብለጥ የለበትም። ከበለጠ ከ income ኡ በላይ ስለሆነ attainable አይደለም ማለት ነው። ነገር ግን ራሱ equilibrium ላይ ከሆነ attainable ነው። ነገር ግን ወደ ታች ከሆነ ከ income ኡ በታች ከሆነ unattainable ነው። ነገር ግን ineffective ወይንም ምን አይደለም ማለት ነው ካለው income ጋር የወረደ ነው ማለት። ስለዚህ ያ መሆን አይችልም። ለምን? At equilibrium እያወራን ስለሆነ equilibrium ስለሆነ እያነሳ ነው። ያንን ባለው በጀት ባለው income መሰረት ምን ያደርጋል ማለት ነው የሚፈልገውን goods at the maximum level ይገዛል ነው ይገዛል ወይም expend ያደርጋል ማለት። ስለዚህ ይሄን ነገር ይጠቀማል የሚል ነገር አለ። ይሄን point እዚህ ጋር እንዳረሳ። Okay፣ በ example ስንገልጸው ይሄን የበለጠ ግልጽ ይሆናል። ምን ይለናል እዚህ ጋር? Example scenario ላይ ስንመጣ ሳራ has income 7 ብር ይላል። ይሄ ለ example ነው፣ real የሆነ example አይደለም። ይሄንን እንድትረዱት በሚል ነው እዚህ ጋር መውሰድ ያለባችሁ። ሳራ has income is 7 ብር ይለናል። She can spends two goods። ይሄንን 7 ብሩን ያወጣችሁ ለምንድንና ለምንድን ነው? ለ banana እና ለ bread ነው ያወጣችሁ ይለናል። ስለዚህ unit of price banana is 1 ብር ነው ይላል። የአንዱ ምን banana ዋጋ ብር ስንት ነው? 1 ብር ነው ይላል። የአንዱ ዳቦ ዋጋ ደግሞ 4 ብር ነው ይላል። ስለዚህ እነዚህ ሁለት commodity ዎች በዋጋቸው ይሄ ነው። በእነዚህ ዋጋ high በ maximum level of satisfaction ደርሳ እነዚህ commodity ዎች በምን ያህል መጠን እያንዳንዱን banana ና bread በምን ያህል መጠን በምን ያህል quantity ልገዛው ትችላለች። ዋጋው ስለተቀመጠ በምን ያህል quantity መጠን ዳቦ ምን ያህል በተጨማሪ banana ምን ያህል ልገዛ ትችላለች at maximum of marginal utility ን ለማግኘት የሚል ሀሳብ አለው። Okay፣ ይሄን እስኪ calculate እናድርግ። Okay፣ አሁን ይሄን graph ኡን እስኪ እኔና table ኡን እኔና ከዛ table ኡን ከተረዳን ሌላው ቀላል እንደምታዩት ከባድ ይመስላል፣ ነገር ግን አይደለም። ስለዚህ እንደሚላችሁ እንደተሰጠን income ኡ 7 ብር ነው ይለናል። Price ኡ banana ደግሞ 1 ብር ነው ይለናል። Price of bread ደግሞ 4 ብር ነው ይላል። ስለዚህ banana ን በዚህ column ተሰጥቶናል፣ በዚህኛው bread ደግሞ በዚህኛው column ተሰጥቶኛል ማለት ነው። አሁን ምንድን ነው የማደርገው? የ banana ን calculate ላድርግ። ስለዚህ የመጀመሪያው ምንም quantity በሌለበት ምንም total utility marginal utility የሚባል ነገር የለም ማለት ነው። ስለዚህ እነዚህ ሁላ የሉ ማለት ነው። Okay፣ አሁን ወደ መጀመሪያው ሲሄድ one quantity። ስለዚህ አንድ quantity banana በምጠቀምበት ጊዜ ያለው total utility ስንት ነው? ስድስት ነው። ከዛ marginal utility ደግሞ ስድስት ነው ይለኛል። Marginal utility ው ስድስት ነው። የመጀመሪያውን ስጠቀም marginal utility ስድስት ነው ማለት ነው። ይሄንን ስድስት ነው። ከዛ ቀጥሎ marginal utility consumption ኣችን በጨመረ ቁጥር ይቀንሳል ብለን፣ ስለዚህ የመጀመሪያውን quantity ሲወስድ ስድስት ሆነ። ሁለተኛውን additional ሌላ አንደኛ አንድ ሲጨምር አምስት ሆነ። ሶስተኛውን ሲጨምር ሶስት ሆነ እያለ እየቀነሰ ሄደ። Marginal utility number of consumption ኣችን እየጨመረ በሄደ ቁጥር ይቀንሳል ብለናል። The law of diminishing marginal utility ስንል የነበረው የቅድሙ ማለት ነው። አሁን ወደዚህኛው እንምጣ። እዚህ ጋር የምንወስደው ማንን ለማን ነው መሰላችሁ የምናከፍለው? እዚህ ጋር marginal utility ውን ለማን ነው የምታካፍሉት? ለ price of banana ነው የምታካፍሉት። Okay፣ ለ price of banana ነው የምታካፍሉት። ይሄን ነገር በደንብ አድርጋችሁ እዚህ ጋር ነው የምንሸወደው። ይህን የተሰጠንን marginal utility ለማን ነው የምናካፍለው? ለ price of banana ነው የምናካፍለው። ስለዚህ marginal utility ውን ለማን ላካፍለው? ለስድስት አካፍለው። ይሄ ማለት ስድስት ሲካፈል ይሄ ስድስት ሲካፈል ለአንድ ሲሆን ምን ይሆናል ማለት ነው? ስንት መጣ? ስድስት ይሆናል ማለት ነው። You see፣ እንደገና ይሄ marginal utility ው እዚህ ጋር እንደምታዩት አምስት ነው። አምስት ሲካፈል ለአንድ አምስት ይሆናል ማለት ነው። ይሄ አምስት ሲካፈል ለአንድ፣ ስለዚህ ሶስት ሲካፈል ለአንድ ሶስት ይሆናል። ሁለት ሲካፈል ለአንድ ሁለት ይሆናል። ዜሮ ሲካፈል ለአንድ ዜሮ ይሆናል። Negative ሲካፈል ለአንድ negative two ይሆናል ማለት። ስለዚህ ይሄንን ሁለቱን ስናካፍለው የምናገኘው ነው ማለት ነው። አሁን በደንብ አድርጋችሁ መያዝ አለባችሁ። ወደ ሁለተኛው እንሂድ። ወደ ሁለተኛው በተመሳሳይ መልኩ ስንሄድ ምን ስጠቀም አንድ ዳቦ ምንም ዳቦ ካልተጠቀምኩኝ total utility የለም፣ marginal utility የለም፣ እንደገና marginal utility over price የሚባለው ነገር የለም ማለት ነው። አሁን የመጀመሪያው ላይ እንምጣ። በመጀመሪያው bread ስንት ነው የ total utility ያገኘሁት? 12 ነው። ሁለተኛውን ስወስድ 20 ነው። ሶስት ሲወስድ 26 ነው። አራት ሲሆን 29 ነው። እየጨመረ እየጨመረ ሄዷል። ይሄ total utility ያችን እየጨመረ ነው የሚሄደው ማለት ነው። Marginal utility እንምጣ። Marginal utility ስንወስድ እዚህ ጋር ማየት ያለብን ምንድነው? እየቀነሰ እየቀነሰ ነው አይደል? Marginal utility ቀነሰ። የመጀመሪያውን ዳቦ ስወስድ 12 አገኘሁኝ። Utility ከጨምሯል ምን ብሏል? Marginal utility ከፍ ያለ ነው። ሁለተኛውን ዳቦ ሲወስድ ግን ይቀንሳል። ሶስተኛው ዳቦ ስወስድ ይቀንሳል። አይ ስለዚህ ይሄ marginal utility ልክ እንደ banana ው ተመሳሳይ ነው ማለት ነው። አሁን ይሄ ሶስት እንዴት መጣ ነው? ቅድም እንደ banana ው እንደሰራ ነው። ይሄን የምንሰራው ምንድነው ማለት ነው? Marginal utility ውን ይሄንን የምናገኘው ምንድነው ማለት ነው? Marginal utility ውን ለማን ነው የምናካፍለው? ለ price ኡ ነው። Price of what? ብር ነው ማለት ነው። ስለዚህ price of ብር አራት ነው ብለናል። ስለዚህ 12 ሲካፈል ለአራት ስንት ነው? ሶስት አይሻል። ስለዚህ ስምንት ሲካፈል ለአራት ሁለት ነው። ስምንት ሲካፈል ስድስት ሲካፈል ለአራት 1.5፣ እንደገና ሶስት ሲካፈል ለአራት ሁለት ሲካፈል ለአራት አንድ ሲካፈል ለአራት እያለ እንደዚህ መጥቷል ማለት ነው። አሁን በምን ያክል መጠን ነው አንደኛውን commodity ከሌላው commodity መርጬ የሚወስደውን የሚለውን ማንን ነው compare የማደርገው ማለት ነው? ማንን ነው compare ማድረግ ያለብን ማለት ነው? ማንን ነው compare ማድረግ ያለብን ማለት ነው? Marginal ይህንን utility ያገኘሁበትን ሁለቱን ሳካፍል ያገኘሁበትን ውጤት ከፍተኛውን ነው የምወስደው ማለት ነው። ስለዚህ ይህን ሳካፍል የመጀመሪያውን check አደርጋለሁ ማለት ነው banana። ስለዚህ ሁለቱን compare እያደረኩ ነው ትይዩ የሚሄደው። ስለዚህ በዜሮ በሁለቱም ጊዜ ምንም ነገር ስለሌለ እንተውና ወደ ሁለተኛው compare እናደርጋለን። የሁለተኛው ሲሄድ ሁለቱን ሳካፍል ያገኘሁት ስንት ነው? ስድስት ነው ማለት ነው። የ banana ን marginal utility ለ price ሳካፍል ያገኘሁት ምንድን ነው ማለት ነው? ስድስት ነው። ይሄ ማለት ምን ማለት ነው? ቅድም ስንል ነበር አይደል? ሁለቱ ስናካፍል ይሄ ማለት ምንድን ነው? Marginal utility ከማን በልጧል ማለት ነው? ከ price ኡ በልጧል ማለት ነው። የከፈልኩት ክፍያ ካገኘሁት እርካታ የተሻለ ነው። ስለዚህ ስድስት አለ። እዚህ ጋርስ እንደምታዩት ከስድስትና እዚህ ጋር ደግሞ ሶስት ነው ያለው አይደል? ከስድስትና ከሶስት compare ስታደርጉት በማን ነው የተሻለ ያገኛችሁት ማለት ነው? በስድስት ነው ያገኛችሁት ማለት ነው። እንደምታዩት በዚህ ሶስት ስለሆነ ስለዚህ ይሄኛው የተሻለ ነው ማለት ስለዚህ ይሄ cost ኡ ከፍተኛ ነው እንደማለት ነው። ስለዚህ ሁለቱ ስታካፍሉት ያገኛችሁት ሶስት ከሆነ እዚህ ጋር ሁለቱን compare ስናደርገው የዚህኛው የተሻለ ነው። አሁን የመጀመሪያውን ወሰድን። ስለዚህ በመጀመሪያው ዳቦውን ምን ያደርጋል ማለት ነው? ይወስዳል ማለት ነው። የመጀመሪያውን ይወስዳል። ሁለተኛው ጋር እንሂድ። በአምስት እንሄዳለን። ስለዚህ አምስት ሁለቱንም ስናካፍል እዚህ ጋር አምስት ነው የሆነው። አምስት ስንወስድ እዚህ ጋር ማነጻጸር ያለባችሁ ሶስት ላይ ነው እንጂ ወደ ሁለት አንሄድም። አሁንም ሶስት አለ። አሁንም compare ስናደርገው አምስት ነው የምኑ ማለት ነው። Marginal utility ለ price ስናካፍለው አምስት ነው። አሁንም compare ስናደርገው ከማን በተሻለ መልኩ ነው? ከ bread ኡ በተሻለ በዚህ እርካታ ያገኛል ማለት ነው። ስለዚህ ሁለተኛውን ዳቦ ምን ያደርጋል ማለት ነው? ይገዛል። አሁን ደግሞ ወዴት እንሄዳለን? ወደ ሶስተኛው እንሄዳለን። ወደ ሶስተኛው ስንሄድ ምን አደረገ ማለት ነው? ሶስት ዝም ሶስት ነው። ሁለቱም እኩል ናቸው ማለት ነው። ስለዚህ ሁለቱም እኩል ሲሆኑ ምንድነው ማለት ነው? በዚህ ጊዜ ምን አደርጋለሁ ማለት ነው? ሁለቱንም ነው የምገዛው ማለት ነው። ማንና ማን ነው የምገዛው ማለት ነው? ማንን? Banana ውንም እገዛለሁ፣ እንደገና በተጨማሪም ደግሞ bread ኡንም እገዛለሁ ማለት ነው። አይሻል? ስለዚህ በዚህ ጊዜ እንገዛው። አሁን ምንድነው ማድረግ calculate ማድረግ ያለብኝ ስል ያለኝንም income ና the combination of two goods ን ያለውን price ምን ማድረግ አለብኝ? ማነጻጸር አለብኝ። ስለዚህ ካነጻጸርኩ በኋላ ምንድነው ይበልጣል ያንሳል ወይ የሚለውን ነገር compare ሳደርግ በዛ መሰረት ነው ምን ማድረገው። አሁን ምን ሆነ ማለት ነው? ሶስት ዳቦ በ1 ብርና plus እንደገና ደግሞ አንድ ዳቦ አለ በስንት ብር? በ4 ብር። ስለዚህ ይሄንን calculate ሳደርገው ስንት ነው የመጣው? እዚህ ጋር 3 ብር አለ፣ እዚህ ጋር 4 ብር አለ። ስለዚህ ሰባት ሆነ። ስለዚህ ምን ሆነ ማለት ነው? ሁለቱ እኩል አልሆነ። ስለዚህ ያላት income ና የሳራ income እና የገዛችው combination of goods ምን ሆኗል ማለት ነው? እኩል ሆነ። ስለዚህ three banana three ምንድን ነው የገዛችው? Three ምን ገዝታለች? Banana ገዝታለች። እንደገና በተጨማሪ one Bread ገዝታለች ማለት one bread ገዝታለች ማለት። ስለዚህ ይሄንን combination ኑ አሁን ሌላኛው ጥያቄ የሚመጣው ነገር ምን መሰላችሁ? የእነዚህ ሁለቱ ከታች ወደ ታች ስንወስድ ምን አለ ማለት ነው? ሁለት እዚህ ጋር ሁለት አለ፣ እዚህ ጋርም ሁለት አለ። ሁለቱም እኩል ናቸው። ይህንን ትግዛ ይህንን ትቼ ይህንን ትግዛ ብዬ ባስብ እኩል ስለሆኑ ሁለቱም እኩል አንድ አይነት ስለሆኑ ሁለቱም እኩል ነው ብዬ ባስብ ሁለቱም ብገዛ ምንድን ነው የሚፈጠረው ስንል እስኪ እንመልከተው። አሁን ሁለት ነው አይደል? ስለዚህ የገዛችው ስንት ነው? አራት ነው ማለት ነው። ስለዚህ አራት ምን ገዝታለች? አራት banana ገዝታለች አይደል? እዚች ጋር ስራት አራት banana ገዝታለች። የአራቱ banana cost ኡ ስንት ነው? Price ኡ 1 ብር ነው። Plus አደርጋለሁ። እንደገና ደግሞ የስንቱን bread ኡ ስንት ነው የሚሆነው ማለት ነው? እዚህ ጋር ሲደርስ bread ኡ ስንት ነው? ሁለት ነው የሚሆነው ማለት ነው። ስለዚህ ምንድን ነው ማለት ነው? ሁለት bread አለ። ከዛ የእያንዳንዱ ዋጋ ስንት ነው? 4 ብር አድርገናል ማለት ነው። ስለዚህ ምን ሆነ ማለት ነው? ይሄ ስትሰሩት አራት ሲባዛ በአንድ አራት ነው። ሁለት ሲባዛ በአራት ደግሞ ስምንት ነው። ሁለቱን ስትደምሩት 12 ሆነ ማለት ነው። ስለዚህ 12 መጣ። ስለዚህ ምን ሆነ ማለት ነው? ያወጣችው ወጪ 12 ሆነ ማለት ነው። ስለዚህ የሌላትን አውጥታ ልገዛ ትችላለች? ልገዛ አትችልም ማለት። ስለዚህ ይሄ attainable ምን የሆነ ማለት ነው? Good of commodity combination ነው ማለት ነው። ስለዚህ የእነዚህ goods combination ካላት income ጋር አይገናኝም ማለት ነው። ስለዚህ ምን አታደርግም ማለት ነው? አራት banana እና ሁለት ምን መግዛት አትችልም ማለት ነው። ምን መግዛት ሁለት bread ን መግዛት አትችልም። ስለዚህ ትክክለኛው ምንድን ነው ልገዛ የምችለው ምንድን ነው? ማንን ነው? ሶስት ምንን ሶስትን banana እና አንድ bread ን ነው። ይሄ ምን ሊገዛላት የሚችለው ይህ ያላት ብር ማለት። ስለዚህ at equilibrium ላይ የሚሆነው ይሄ ነው ማለት ነው። ስለዚህ ከዚህ ጋር ተይዞ መያዝ ያለብን ነገር እዚህ ላይ ነው ያቆምነው አይደል? እንደምታየው ሶስት ላይ ነው ያቆምነው ማለት ነው። ስለዚህ ሶስት ላይ ካቆምነን ስለዚህ total utility ን ስንወስድ ስንት ነው ማለት ነው? 14 ነው። ከምን ያገኘችው ማለት ነው? Total utility ያገኘችው ከማን ያገኘችው ማለት ነው? ከ banana ያገኘችው 14 ነው። እንደገና ደግሞ የማን ማለት ነው? ከ bread ኡ ያገኘችው total utility ደግሞ እዚህ ጋር 12 ነው። ስለዚህ total utility ከምና ከምን ከ banana እና ከ bread ያገኘችው ስንት ይሆናል ማለት 12 እና 14 ስትደምሩት 26 ነው። ስለዚህ 26 total utility አግኝታለች ከማና ከማ ባላት በ7 ብር ከ banana እና ከ bread አግኝታለች። እና ይህንን በዚህ እግር መንገዴ በዚሁ calculate ማድረግ ትችላላችሁ። እና ይህን point እዚህ ጋር እንዳትረሱ። እስኪ ወደ ውስጥ ገብተን ደግሞ ይህን እንመልከት የሚላችኋል። Recall utility maximize condition ስንመጣ እንደምታዩት marginal utility one ሲካፈል ለ price one፣ marginal utility two divided by price two ብለን ቀድም ስንል የነበረው እያለ ይቀጥላል ብለን የለ ገና ስንጀምር። ስለዚህ ይሄ የሚታወቅ ነው። ስለዚህ table 3.2 ን at equilibrium ላይ analyze ስናደርገው ምንድነው የሚመጣው? We need to find the combination of where marginal utility price for banana equal to the marginal utility price of the bread እንወስዳለን። And the total expenditure equal to the ሳራ income 7 መሆን አለበት ይለናል። ስለዚህ check of the table እና ከ table check የምናደርገው marginal utility over price is 3 ነው ብለናል። ይሄ three ነው ይለናል። ስለዚህ ይሄ ምንድነው? For banana is at quantity three ሲሆን marginal utility ው three ነው። ስለዚህ three ሲካፈል ለአንድ ሶስት ይመጣል ብለናል ቅድም ስንሰራ የነበረው። Bread ም ስንሄድ at quantity of one ነው። Quantity one ነው አይደል? Quantity of three አይደል banana የገዛ ነው ቅድም። የ quantity bread ደግሞ አንድ ነው። ስለዚህ marginal utility ው ደግሞ 12 ነው። ስለዚህ marginal utility ለ price ስናካፍለው 12 ሲካፈል ለአራት ሶስት ነው። ይህ ስለዚህ አይቻል ቅድም እንዳካፈለው ነው። ስለዚህ ይሄ ይመጣል። ስለዚህ let us check the total expenditure of the combination ስንሄድ የምኑን ማለት ነው የብሩን ዋጋ ስንወስድ quantity of banana ሲካፈል ለ price of banana ሊያበዛ ነው። ይሄን እናበዛለን። ሲደመር quantity of bread ሲባዛ በ price of bread ነው። ስለዚህ ይህን ስታበዙት ይኸው ሶስት ሲባዛ በአንድ ነው ያደረግነው፣ አንድ ሲባዛ በአራት ነው። ስለዚህ ሶስት ሲደመር አራት ሰባት ከ income ዋ ጋር እኩል ነው ማለት። ስለዚህ the combination of three banana and one bread is match ሳራ income, the equilibrium price ማለት ይሄ ነው ማለት ነው። ስለዚህ the equi marginal principle ስንመጣ በዛ አይነት መልኩ ነው calculate የምናደርገው እና ይሄን point እንዳንረሳ። ስለዚህ conclusion ኣችን ምንድን ነው ማለት ነው ከዚህ የምንወስደው ሳራ will be at equilibrium when the consumption of ወይም consume three unit of banana and one loaf of bread ነው። ስለዚህ የአንድ ዳቦ ቁራጭ ጋር እኩል ነው እያለ ነው። ስለዚህ ይሄን ነገር እዚህ ጋር መዘንጋት የለብንም። Equilibrium consumption ስንወስድ ይሄ ነው ማለት ነው። ከዛ የምንመለከተው ምንድነው? ሁለቱን እያካፈልን የምንሄድ ምንድን ነው የምናገኘው? ስለዚህ marginal utility banana ሲካፈል ለ price of banana፣ እንደገና marginal utility of bread ሲካፈል ለ bread of price ስናካፍል ይሄን ይመጣል ማለት ነው። ስለዚህ ሶስት ይመጣል ብለናል።
ስንደምራቸው ይሄ መጥቷል ብለናል። ስለዚህ total utility ያቸውን ብንደምራስ total utility of banana ስንሄድ 14 ብለናል ቅድም ስንመለከት እንደነበረው። Total utility of bread ደግሞ ስንሄድ 12 ነው። ስለዚህ total utility ያቸው ስንት ይመጣል ብለናል? 26 ይመጣል ብለናል ቅድም calculate ስናደርገው። ስለዚህ ያው እዚሁ እግረ መንገዳችን ተሰርቷል ማለት ቅድም ስላሳየኋችሁ ያን ያህል እንትን የሚል ነገር የለውም ማለት ነው። ከዛው ምንድነው የምንመለከተው? Limitation of the cardinal approach ነው። የ cardinal approach ወይም የ cardinal thoughts ወይም principle school የሚሉት ትምህርት ምንድን ነው የሚል እስካሁን ድረስ ስናወራቸው የነበረው part one ላይም ስንመለከተው የነበረ ነገር ምንድን ነው limitation ኣቸው ወይንም ምንድን ነው ምን የሚያደርጋቸው mistake ኣቸው የሚለውን ነገር የሚያሳይ ነገር አለው ማለት ነው። ስለዚህ limitation ኣቸውን እስኪ እንመልከት። የመጀመሪያው ምንድን ነው? Doubtful of measurable of utility ይለናል። ስለዚህ እዚህ ጋር ምንድነው measurement ኡ ምንድነው አጠራጣሪ ነው። አንደኛው limitation ኑ ምንድነው? Measurement ኡ አጠራጣሪ ነው። ለምንድን ነው አጠራጣሪ የሆነው? ስለዚህ የአንድን ሰው እርካታ የሆነ ነገር ተጠቅሞ ወይም የሆነ ነገር ገዝቶ ያገኘውን እርካታ ምን ማድረግ በቁጥር መለካት እንችላለን? አንድ ሁለት ሶስት utils እያለን መለካት እንችላለን። ይሄ አይለካም። ምን ስለሆነ? Subjective ስለሆነ። እነሱ ምንድን ነው የሚሉት? Objective ነው። ከቦታ ቦታ ከጊዜ ከ place ምንም አይለያይም የሚል ነገር ነው ሀሳባቸው። ነገር ግን እንደሚታወቀው ይለያያል። ስለዚህ the assumption that utilities can be cardinality quantified አድርገውታል አይደል? በ quantity ገልጸውታል። ግን quantify ማድረግ አንችልም አይደል? ስለዚህ ይሄንንም quantify ያደረጉት በ utils measurement እንለከዋለን። ባለፈውም እንዳልነው ምንድነው ርቀትን በኪሎ ሜትር የምንለክ በሜትር በኪሎ ሜትር እያልን ብንለካ፣ እንደገና ደግሞ ግዝፈትን በምን ብንለካ፣ ግዝፈትን በምን ብንለካ፣ ግዝፈትን በኪሎግራም ብንለካ፣ ሙቀትን በ temperature ብንለካ፣ እንደዛ እያለን እንደምንጠራው ይሄ ይለካል የሚል ነገር ነው ሀሳባቸው፣ ግን የሚለካ አይደለም አይደል? ስለዚህ ይሄ ነው ምን ይላቸዋል። በተጨማሪም utility is subjective psychologically feeling and ካኖት ቢ ሜዠሪንግ አብሶሉትሊ። አይ ስለዚህ ምንድነው psychologically ምን እናደርገዋለን? Feel ልናደርገው እንችላለን እንጂ quantify በቁጥር objectively አይደለም። ስለዚህ እኔ የማይበት አስተያየት እና ሌላ ሰው የሚያይበት የተለያየ፣ እንደገና እዛ አገር quantify የማደርግበትና ሌላ አገር quantify የሚያደርግበት ይለያያል። ስለዚህ ይሄ የመጀመሪያው ምንድነው ማለት ነው? አጠራጣሪ measurement ነው ያለው ማለት ነው። ማንን ሲለካ? Utility። እነማን? Cardinalist ኦች ማለት ነው። ይሄ የመጀመሪያው limitation ነው። ሁለተኛው limitational ምንድን ነው የምንመለከተው? Unrealistic assumption of constant marginal utility of money ይለናል። ስለዚህ የገንዘብን value constant ነው የሚል አተያይ ያላቸው ማለት ነው። ስለዚህ የገንዘብን እንትን አተያይን ስንመለከተው unrealistic ነው፣ real አይደለም ማለት ነው። ይሄ ማለት ምን ማለት ነው መሰላችሁ? የአንድን ገንዘብ ኖት ስታንዳርድ መውጣት አለበት ማለት ነው። ስለዚህ ይሄ ገንዘብ መጠን ሁሉም ጋር ስንሄድ አንድ አይነት value መሆን መቻል አለበት የሚል ሀሳብ አለው የዚህ ማለት ነገር ግን አንድ አይነት ነው አይደለም አይደል? ይለያያል አይደል? የኛ ብር እና የሌላው ብር ምን ያደርጋል? Vary ያደርጋል አይደል? ስለዚህ ያንን ነው እዚህ ጋር የሚያነሳልን። ምን ይላችኋል እዚህ ጋር? ወይንም የዚህ ሀሳብ ምን መሰላችሁ? በዚህ አገር የምገዛው በ1 ብር ወይም በ100 ብር የምገዛውን አንድ እቃና ሌላ ሀገር ገዝቼ ሌላ ሀገር ሄጄ የምገዛው በ100 ብር አንድ አይነት ይሆናል? ይህንን ማሰብ ትችላላችሁ። በ time መውሰድ ትችላላችሁ። በ time መውሰድ ትችላላችሁ። እንደገና ደግሞ በ place መውሰድ ትችላላችሁ። በ place አንዱን ብትመለከቱ ራሱ አይገናኝም። በ time ብትወስዱ አይገናኝም። ለምሳሌ የዛሬ ዓመት የገዛሁበት 100 ብር እና ዛሬ የገዛሁበት 100 ብር አንድ አይነት ነው? ይለያያል። ስለዚህ ይሄንን ነው የሚያነሱት ማለት። ስለዚህ the marginal utility value of more remain constant unrealistic። ስለዚህ more constant ነው ይላሉ ማለት። ስለዚህ unrealistic ነው። ባለፈው part one ላይ ስንመለከት እንደነበረው አንድ ሰው በመጀመሪያ በሚቀበልበት በደሞዝ ሰዓት የሚያየው 100 ብር እና ምን የሚያደርግበት feel sense የሚያደርግበት 100 ብርን እና መጨረሻ ላይ ደሞዙ ወደ መጨረሻ ላይ ወደ 28 ወይም 27 ቀን ላይ በሚሆንበት ጊዜ ለ100 ብር ያለው አተያይ ወይንም ለማውጣት ወይም የሆነ ነገር ለመግዛት ወይም ለመጠቀም ያለው እንትን ይለያያል አይደል? ስለዚህ እነዚህን point ኦቹን እዚህ ጋር መጨመር ትችላላችሁ። ብዙ እዚህ ላይ ማንሳት ትችላላችሁ። እኔ ከብዙ ጥቂቶቹን ያነሳሁላችሁ እና ሁለቱም point ኦች limit አለው ማለት ነው። ስለዚህ cardinalist ኦች ምንድነው እነዚህ ስህተት አለባቸው ይለናል ማለት። ስለዚህ የእነዚህ ስህተቶች ደግሞ ያረሙት ደግሞ በምን አይለካም ያሉት በ utils አይለካም፣ እንደገና quantify ማድረግ አይቻልም ያሉት ደግሞ እነማን ናቸው ማለት ነው? Ordinalist ኦች ናቸው። ስለዚህ ordinalist ኦች ደግሞ ምን አሉ? ይሄንን በምን መልኩ ገለጹት የሚሉትን ነገር ደግሞ next time የምናየው ይሆናል ማለት ነው። ስለዚህ የዛሬው ትምህርታችን እንግዲህ ይሄንን ይመስል ነበር። Next time የ cardinalist approach ወይንም thought ወይንም school ወይም ትምህርት ምን ይላል፣ እነዚህን በምን ተችተው በምን አስተካከሉት የሚለውን detail ባማረ ሁኔታ next time ይዘን እንመጣለን። በሚቀጥለው እስከምንገናኝ ባላችሁ በሰላማችሁ ይብዛ እያልኩ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ፣ ከወደዳችሁት ደግሞ ለወንድሞቻችሁ ለአጋሮቻችሁ ይጠቅማል፣ ይበጃቸዋል፣ ያገለግላቸዋል፣ ይረዳቸዋል ብላችሁ ካሰባችሁ share ማድረጋችሁን አትዘንጉ እያልኩ ለዛሬ ይበቃናል። እስከዛው እስከምንገናኝ ቻው ቻው።